እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በእንደዚህ አይነት ቀን ደግሞ በእንዲህ አይነት ሁኔታ ስላገናኘን የጌታችን የኢየሱስ ክርስቶስን ትንሣኤ በፈረንጆቹም calendar በእኛም calendar ማክበር መቻላችን ለእኛ ትልቅ ዕድል ይመስለኛል። ያለፈው ሳምንት የነጮቹ ፋሲካ ነበር፣ ዛሬ ደግሞ የእኛ ነው። እግዚአብሔር የተመሰገነ ይሁን። እንኳን ለጌታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ ያደረሰን ሁላችንን እግዚአብሔር ይባረክ። ስለነበረን አምልኮ፣ ስለነበረን አገልግሎት ሁሉ የእግዚአብሔር ስም የተመሰገነ ይሁን። ወደ እግዚአብሔር ቃል ከመሄዳችን በፊት ምናልባት በቅርብና በርቀት ሆኖ ለሚከታተሉ ይህንን መልእክት የምንገኘው በሳንዲያጎ ከተማ ውስጥ ነው። ድሮ የነበረን አድራሻ መለወጣችንን እየተናገርን ሰንብተናል። ዛሬም ደግሞ መናገር ምናልባት አስፈላጊ ይመስለኛል። አሁን የምንገኘው 4335 Van Dyke Avenue የሚባል መንገድ ላይ ነው። ከኤልካሁን ጋር የተገናኘ ነው። ከአክሱም ሳንዲያጎ አካባቢ ለምትኖሩ ከአክሱም የኢትዮጵያውያን ገበያ ወደ አዋሽ የኢትዮጵያውያን ገበያ አቅጣጫ ስትሄዱ 41ኛውን street አለፍ እንዳላችሁ ወደ ቀኝ የምትገባ ትንሽ መንገድ ነች። ከኤልካሁን ብዙ ርቆ አይደለም የሚገኘው። አምልኳችን ሁል ጊዜ ከቀኑ 1 ሰዓት ላይ 1 PM ላይ ይካሄዳል። ስለዚህ በዚያን ጊዜ ተገኝታችሁ የእግዚአብሔርን ቃል የእግዚአብሔርን በጎነት ከኛ ጋር ትካፈሉ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ይህንን አገልግሎት ለብዙዎች እንዲደርስ በያላችሁበት tag ብታደርጉ፣ share ብታደርጉ፣ like ብታደርጉ ጥሩ ይሆናል። አገልግሎታችን እንዲስፋፋ ሰዎች ሁሉ ጋር እንዲደርስ ብዙ ሰዎች እንዲጠቀሙበት በዚህ ልታግዙን ትችላላችሁ። ጌታ ይባርካችሁ። ዛሬ የምንነጋገርበትን ቃል የምናገኘው ከሐዋርያት ሥራ ምዕራፍ 2 ቁጥር 22 ጀምሮ እስከ 24 ያለውን ነው። እሱን የምንነጋገረው። እሱን መነሻ አድርገን ሞት ሊይዘው አልቻለም በሚለው ርዕስ ወይም በዚያ ኃይለ ቃል ላይ እንነጋገራለን። አጭር መልእክት ከእግዚአብሔር ቃል በዚህ ላይ እንካፈላለን። ጌታ ይባረክ። የእስራኤል ሰዎች ሆይ ይህን ቃል ስሙ። እራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተሰጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ሊይዘው አልቻለምና። ኢየሱስ ክርስቶስን የእግዚአብሔርን ልጅ መድኃኒታችንን ሞት ሊይዘው አልቻለም። ኢየሱስ ተነስቷል። ጌታ ተነስቷል። ጌታ ይባረክ። ዛሬ የምንነጋገረው እንዳልኳችሁ በዚህ ኃይለ ቃል ላይ ነው። ሞት ሊይዘው አልቻለም የሚለው ቃል ላይ ነው። ይህንን የተናገረው ጴጥሮስ ነው። ጴጥሮስ ይህን የተናገረው በበዓለ 50 ቀን መንፈስ ቅዱስን ከተቀበሉና በእግዚአብሔር ኃይል በመንፈስ ቅዱስ ኃይልና ስልጣን ከተሞሉ በኋላ ብዙ ሰዎች እንደሰከሩ በአእምሯቸው እንዳልሆኑ እንደዚህ እየገመቱ በሚናገሩበት በዚያ ጉባኤ ላይ ተነስቶ 3000 እና ከዛ በላይ የሚሆኑ ሰዎች በተሰበሰቡበት ጉባኤ ላይ የሰበከው ስብከት ነው። ጴጥሮስ የተናገራቸው ብዙ ነገሮች አሉ። የጌታችን የኢየሱስ ክርስቶስን መምጣት፣ መሞቱን፣ መነሳቱን፣ የመንፈስ ቅዱስን መሰጠት በተመለከተ ከትንቢት ሁሉ እየጠቀሰ ተናግሯል። ትንሣኤውን በሚመለከት የተናገረውን ብቻ አንስቼ ለመናገር እፈልጋለሁ ዛሬ። ጴጥሮስ በመጀመሪያ ሊያረጋግጥላቸው ለሚፈልጉት በተለይ ለአይሁዳውያን ሰሚዎቹ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣ እውነተኛ መሲህ እንደነበረና እነሱን ሊያድን ለእነሱ የምስራቹን የወንጌል ቃል ሊሰብክ እንደመጣ፣ ነገር ግን ለሞት አሳልፈው እንደሰጡት፣ ሞቱ ደግሞ አጋጣሚ እንዳልሆነ፣ በሰዎች ፍቃድ በሰዎች አድማ የተደረገና በዛ ምክንያት የሞተ እንዳልነበረ፣ እግዚአብሔር አስቀድሞ ባሰበው በዘላለም ዕቅድ ውስጥ የነበረ ሐሳብ እንደነበረና በእግዚአብሔር ሐሳብ እንደሞተ በእግዚአብሔር ሐሳብም እንደተነሳ ሲነግራቸው የምንመለከተው። ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 16 ላይ ይህንን ደጋግሞ ተናግሯል። ራሱ ነፍሱን አሳልፎ እንደሚሰጥ ራሱ ደግሞ እንደሚያነሳ ተናግሯል። ስለዚህ የጌታችን የኢየሱስ ክርስቶስ ሞት አጋጣሚ አልነበረም፣ የታቀደበት በእግዚአብሔር ዘላለማዊ ሐሳብ ውስጥ የነበረ ነው። በሞተበትም ጊዜ ሰዎች በፈቃዳቸው በዚህ ቀን እንገለዋለን ብለው አስበው ያደረጉት ሳይሆን የሞተው በፈቃዱ ነው። የተነሳውም አንዳች ምታት ሆኖለት ሳይሆን በእግዚአብሔር ኃይል፣ በእግዚአብሔር ስልጣን፣ በእግዚአብሔር እውቀት ነው። ሌላ ከየትም የመጣ ኃይል ኢየሱስ ክርስቶስን አላስነሳውም። እግዚአብሔር የተመሰገነ ይሁን። ኢየሱስ የተነሳው፣ ኢየሱስ የሞተው ወዶ ፈቅዶ ነው። ነፍሱን አሳልፎ ሰጠ እንጂ ብዙ ሺህ ሰዎች ሊይዙ ስለመጡ ማምለጥ ስላልቻለ፣ አጋጣሚዎች ስላልተመቻቹለት አልሞተም። ጌታ ሊሞትልን መጣ። ፈቅዶና ወዶ ሞተልን። በሞቱ ደግሞ የብሉይን ሕግጋት demand ኦች በሙሉ አሟልቶ በትንሣኤው ሕይወትን አውጆ ዛሬ የእግዚአብሔር ልጅ በአባቱ ቀኝ በክብር ተቀምጦ ይገኛል። እግዚአብሔር የተመሰገነ ይሁን። ስለዚህ ጴጥሮስ ይህንን ነው የሚናገረው። እግዚአብሔር በዘላለም ሐሳቡ ለሞት አሳልፎ ሰጠልን ልጁን። እግዚአብሔር በዘላለም ሐሳቡ ከሞት አስነሳልን። በእግዚአብሔር ዘላለማዊ ሐሳብ ደግሞ እግዚአብሔር በክብር አስቀመጠው ይላል። ስለ መነሳቱ በተለይ ሲናገር ደግሞ እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ደግሞ ሊይዘው አልቻለም። እግዚአብሔር የተመሰገነ ይሁን። እዚህ ላይ አንድ በጣም ቁልፍ ቃል አለ፣ ሁላችሁ ልብ እንድትሉት የምፈልገው የሞትን ጣር አጥፍቶ፣ የሞትን ጣር አጥፍቶ አስነሳው። የሞት ጣር የምንለው ብዙ ጊዜ ሰዎች ወደ ሞት ሲሄዱ የሚጋፈጡት ጭንቀት እንደሆነ፣ ነፍስ ውጪ ነፍስ ግቢ የሚል በመሞትና በመኖር መካከል ያለ በቃላት ሊገለጥ የማይችል አደገኛ የጭንቀት ጊዜ እንደሆነ እናስባለን። በተለይ እንደኔ አገልጋይ የሆነ ሰው ወደ ሞት የተቃረቡ ወገኖችን እየጸለይን ወደ ጌታ እንዲሄዱ ከነሱ ጋር ሆነን ይህንን በምናደርግበት ጊዜ ታያላችሁ እንዴት አይነት አስቸጋሪ ደቂቃ እንዳለች፣ አስቸጋሪ ጊዜ እንዳለች። ይሄ የሞት ጣር የሚለው ነገር ደግሞ በሌላ አገላለጽ ሲገለጥ የምጥ ጣር ተብሎ ከሚወልዱ ሰዎች ጋር ተገናኝቶ ይነገራል። የምጥ ጣር፣ የምጥ ጣር የሚባለውን እኔና እናንተ ወንድሞች አናቀውም። እህቶች የወለዱ፣ በተለይ ተፈጥሯዊ በሆነ መንገድ የወለዱ እህቶች ያውቁታል። የምጥ ጣር በጣም ከባድ፣ ልታዩት ልትሰሙት የማትችሉት ከባድ መከራ፣ ከባድ አስጨናቂ pain ነው፣ ስቃይ ነው። ባለቤቴ አራቱንም ልጆቻችንን ስትወልድ አጠገቧ ነበር። ሶስተኛ ልጃችንን ስትወልድ ግን ለእሷ የቀረብኩትን ያክል ሌሎቹ ልጆች ስትወልድ ቅርብ አልነበርኩም። አርሞንኤምን ሶስተኛ ልጃችንን ስትወልድ ግድግዳ ብቻ ነበር የሚለየን። እንግዲህ እንደዚህ ሀገራችን ባለቤት ስትወልድ ባል እዛ ገብቶ የምትጋፈጠውን ነገር አያይም። እያበረታታ እጇን እየያዘ ግንባሯን እየዳሰሰ አይዞሽ የሚልበት ሁኔታ የለም። በሀገራችን የተለመደ አይደለም። እዛ ሆስፒታል አካባቢ እንቀመጣለን እንጂ የሚሆነውን የመከራ ሰዓት አናይም። እና አንድ ግድግዳ ነበር የሚለየን። አርሞንኤምን ስትወልድ የምታሰማውን የጣር ድምፅ ደግሜ በሕይወት የመስማት አልፈልግም ወገኖች። እንዴት አይነት ከባድ ጣር እንደሆነ፣ እንዴት አይነት ጭንቀት እንደሆነ፣ ያችን የጭንቀት ጊዜ ለማለፍ ከዶክተሩ ጋር የምትነጋገረውን፣ ከነርሶቹ ጋር የምትነጋገረውን ስትሰሙ እንዴት ሰውነታችሁ እንደሚሸረከት፣ እንደሚቀደድ፣ ልባችሁ እንዴት እንደሚጨነቅ፣ መቀመጥ፣ መነሳት፣ መቆም፣ መሄድ እስከማትችሉ ድረስ ኃይለኛ ጭንቀት ነው። እናንተ እንግዲህ የማታምጡት ሰዎች የምትሰሙት። እኔ እንደዛ ነው ያየሁት። እኔ ይሄ በመስማት፣ የእሷን ድምፅ በመስማት፣ የስቃይዋን ድምፅ በመስማት experience ያደረኩት ነው እንጂ actually በእርግጥ የመውለድን ጣር፣ የምጥን ጣር አልቀመስኩትም። ስለዚህ ሙሉ በሙሉ ልገልጠው አልችልም። እና ባለቤቴ ብዙ ጊዜ ስትናገር ያቺ ሰዓት በሕይወትሽ ላይ ምንም አይነት እርምጃ ውሰጂ ወይ ራስሽን ለመግደል እንደው ይህን አድርጊ ብትባል እንኳን ወደ ኋላ ሊባል የማይችልበት አስቸጋሪ ጊዜ እንደሆነ፣ ስቃዩ በጣም ከፍተኛ እንደሆነ ስትናገር ሰምቻለሁ። ይኸው አጠገባችኋለች። ከባድ ጊዜ ነው ያ ጊዜ። ያቺ ጭንቀት አልፋ ልጅ ተወልዶ የልጅ የልቅሶ ድምፅ ተሰምቶ ያንን ልጅ ሐኪሞች አንስተው ነርሶች አንስተው ለእናት ወስደው ሲያስታቅፉ ያ የጣር ጊዜ ተነስቶ እንደገና ፊቷ ላይ ፈገግታ፣ እንደገና ደስታ ይሆናል።
እንግዲህ በዚህ በደስታዋ ጊዜ ልጅ ተወለደ በሚለው ደስታና ልጅ ለመውለድ ባለችው በዛች በጣም ወሳኝ በሆነች ደቂቃ ውስጥ ያለውን ሁለቱን ስታወዳድሩ አንድ አይነት ነገር አይደለም። ጣሩ ከባድ ነው። እዚህ ላይ ሐዋርያው ጴጥሮስ ለጌታችን ስለ ኢየሱስ ክርስቶስ መነሳት ሲናገር የሞትን ጣር አጥፍቶ ይላል። አጥፍቶ የሚለው ቃል በእንግሊዝኛ destroy አድርጎ የሚል ነው። Destroy፣ destroy በግሪኮቹ ቋንቋ የሞትን ኃይል እንዳይሰራ አድርጎ አኮላሽቶ ወይም ደግሞ የሞትን ኃይል አቅልጦ ኃይል እንዳይኖረው አድርጎ ወይም የሞትን ኃይል በታትኖ ፍርክስክሱን አውጥቶ ወይም ደግሞ የሞትን ኃይል ከንቱ አድርጎ እግዚአብሔር ልጁን ከሞት አስነሳው። ስለዚህ ሞት ወዶ ልንይዝህ አንችልም እንልቀቅ ብሎ ለቆ አይደለም። እግዚአብሔር ፈረካከሰው፣ እግዚአብሔር አቀለጠው፣ እግዚአብሔር ሰባበረው፣ እግዚአብሔር ከንቱ አደረገው፣ እግዚአብሔር ፈረካከሰው የሞትን ኃይል። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ተነስቷል በምንልበት ጊዜ ከእንቅልፍ እንደመነሳት አይደለም። ኢየሱስ ተነስቷል በምንልበት ጊዜ ልጅ እንደመውለድ አይደለም። የሞትን ኃይል አሸንፎ ከመቃብር ወጥቶ የሚያውቅ በፍጥረተ ዓለም ታሪክ ውስጥ አንድም ሰው ኑሮ አያውቅም። ከሙታን በኩር ኢየሱስ ብቻ ነው።
አሜን።
ከተቀበረ በኋላ 2 ቀን 3 ቀን ከቆየ በኋላ የተነሳ የሰው ልጅ የለም። የናዝሬቱ ኢየሱስ ግን በሕክምና ሳይንስ vital የሆኑ የሰውነት ክፍሎቹ መፈራረስ በሚጀምሩበት ሰዓት አካባቢ ተነስቶ ወጣ። ሞትን ጥሶ፣ የሞትን ኃይል ጥሶ፣ የመቃብርን ኃይል ጥሶ ኢየሱስ ተነሳ።
አሜን።
ጌታ የሞትን ኃይል አጥፍቶ ተነሳ። ሞት ሊይዘው አልቻለምና ይላል። እግዚአብሔር የተመሰገነ ይሁን።
አሜን።
ለሞት የማይታሰብ የማይቻል ነገር ነበር ኢየሱስን ይዞ ማስቀረት። ስለዚህ ወገኖቼ የጌታችን የኢየሱስ ክርስቶስን መነሳት በምንነጋገርበት ጊዜ የተነሳው ጌታ የእግዚአብሔር ልጅ ነው። በሕይወት ላይ ስልጣን ያለው፣ በሞት ላይ ስልጣን ያለው፣ መፍጠር የሚችል፣ የተፈጠረውን ግዙፍ ዓለም ዞር ማድረግ የሚችል፣ ነፍሱን በፈቃዱ የሰጠ፣ ነፍሱን በፈቃዱ ያነሳት። ስለዚህ የኢየሱስ ክርስቶስ መሞትና መነሳት ወይም ደግሞ የሞትን ጣር አጥፍቶ ሞት መያዝ አቅቶት በሕይወት ዳግመኛ ተነስቶ መኖሩን በምንመለከትበት ጊዜ እግዚአብሔርነቱን ጥሎ እግዚአብሔርነቱን መልሶ አገኘ ማለታችን አይደለም። እኔና እናንተ በክርስቶስ ኢየሱስ ያገኘነውን ድል ነው እየዘከርን ያለነው። የሞትን ጣር ያጠፋልን ለእኛ ነው። የሞትን ጉልበት ውሃ ያደረገው ለእኛ ነው። የሞትን ጉልበት ያቀለጠው ለእኛ ነው። የሞትን ጉልበት የበታተነው ለእኛ ነው። የሞትን ጉልበት ከንቱ ያደረገው ለእኛ ነው። ስለዚህ ሞት የማይገዛው ሕይወት ሊሰጠን፣ በሞት የማይረታ እምነት ሊሰጠን፣ በሞት የማይገደብ ተስፋ ሊሰጠን፣ ከመቃብር በላይ የሚኖር ሕይወት ሊሰጠን ኢየሱስ ድል አድርጎ ተነሳ።
አሜን። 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 አሜን።
የእሱ ድል
ሃሌሉያ።
ሐዋርያው ጳውሎስ በሮሜ ምዕራፍ 6 ላይ እንደሚናገረው የእሱ ድል ለእኛ ተቆጠረ፣ የእሱ ጽድቅ ለእኛ ተቆጠረ፣ የእሱ ሕይወት በእኛ ላይ ፈሰሰ። ስለዚህ እኔና እናንተ ሞት የማይገድበው ሕይወት ተቀበልን፣ የዘላለም ሕይወት።
አሜን።
ስለዚህ ይህንን ነው ሐዋርያው ጴጥሮስ የሚነግረን። ኢየሱስ ክርስቶስን ሞት ሊይዘው አልቻለም። ለምን አልቻለም? እግዚአብሔር የሞትን ጣር ኃይል፣ የሞትን ኃይል አቀለጠው እንደ ብረት።
አሜን።
እግዚአብሔር የሞትን ኃይል ሳምሶን የታሰረበትን ገመድ እንደበጣጠሰ ፈረካከሰው፣ በጣጠሰው። ይዞት ሊቆም ይዞት ሊያቆየው አልቻለም።
አሜን።
ጴጥሮስ ምዕራፍ 3 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ እንደሚናገረው እስከ ሲኦል ድረስ ወርዶ፣ እስከ ዝቅተኛው ቦታ ድረስ ወርዶ በሞት ኃይል ተይዘው ብዙ ዘመን በመቃብር ያሳለፉትን ሰዎች ወንጌል ሰብኮ ኢየሱስ እዛ ድረስ ሄዶ በትንሣኤ ሕያው ሆኖ ወጣ።
አሜን።
ሞት አልያዘውም ጌታ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ይህን ነው ጴጥሮስ አስደናቂ የምስራች ለእኔና ለእናንተ የሚነግረን። የክርስቶስ ኢየሱስ ትንሣኤ፣ የክርስቶስ ኢየሱስ ድል፣ ክርስቶስ በሞት ላይ ያለው ስልጣን፣ ክርስቶስ በሞት ላይ ያለው ኃይል፣ ሰው ፍጡር የሆነ እኔና እናንተን የመሰለ የሰው ልጅ ከእንዲህ አይነት ችግር ወደ እንደዚህ አይነት መልካም ነገር ወይም ድል ተሻገረ እንደሚባል ሊባልለት አይችልም። እሱ ሁሉ ስልጣኑም ሙሉ የሆነ Almighty God ነው። ተነሳ ስንል ግን የእኛን ስጋ ለብሶ ሰው መሆኑን፣ የእኛን ስጋ ለብሶ መሞቱን፣ በእኛ እግር ገብቶ መሰቀሉን፣ በእኛ እግር ገብቶ የእግዚአብሔርን ቁጣ የእግዚአብሔርን መቅሰፍት በሕይወቱ ማስተናገዱን፣ ሕጉ የሚጠይቀውን ሁሉ አሟልቶ ደግሞ ሞት ሳይይዘው መቃብርን ጥሶ መነሳቱን፣ ይሄ ሞት የማይይዘው ሕይወት እና ተስፋ የተሰጠን ሰዎች ለመሆናችን ማረጋገጫችን። ስለዚህ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ላይ በሚናገርበት ጊዜ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማያልፍ እድፈትም ለሌለበት ርስት አበቃን። እግዚአብሔር የተመሰገነ ይሁን። ታያችሁ፣ ኢየሱስ ክርስቶስ በመሞቱ፣ ኢየሱስ ክርስቶስ በመነሳቱ፣ ኢየሱስ ሕያው በመሆኑ ሕያው ተስፋ ተሰጠን፣ የማያልፍ ርስት ተሰጠን።
አሜን።
ያ የኛ ድል ነው። የሞተው ጌታ ነው፣ ድል የተቆጠረው ለእኔ ነው። የሞተው ጌታ ነው፣ ሕይወት ያገኘሁት እኔ ነኝ። የሞተው ጌታ ነው፣ ዘላለማዊ ተስፋ የሰጠ ለእኔ ነው። ሞት ሊይዘው አልቻለም ኢየሱስ ክርስቶስ የእግዚአብሔርን ልጅ። ይህንን የሚናገረው የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 8ን በምታነቡበት ጊዜ ሐዋርያው ጳውሎስ የሚናገረው አንድ የሚገርም ነገር አለ። ሁለተኛ ቆሮንቶስ ምዕራፍ 8ን ከኔ ጋር ልታወጡ ትችላላችሁ። አብረን እናነበዋለን። ከቁጥር 8 ጀምሮ እንደዚህ ላንብበው። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ስጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች እንድትሆኑ ለእናንተ ምን ሆነ? ድሃ ሆነ። ሀብታም ሲሆን፣ ባለጠጋ ሲሆን፣ እግዚአብሔር ሲሆን፣ ሁሉ የሞላው ሲሆን፣ ሁሉ የተረፈው ሲሆን፣ በሁሉ ላይ ኃይል ሲኖረው፣ በሁሉ ላይ ስልጣን ሲኖረው፣ ራሱን ሰው አድርጎ ወስኖ እስከ ሞት ድረስ ይላል የእግዚአብሔር ቃል ፊልጵስዩስ ምዕራፍ 2 ላይ እስከ መስቀል ሞት ድረስ የታዘዘ ሆነ። የባሪያን መልክ ይዞ እግዚአብሔርን ታዘዘ ይልና በእርሱ ድህነት፣ በእርሱ መታዘዝ፣ በእርሱ መዋረድ፣ በእርሱ እስከዛ ዝቅታ ድረስ መሄድ የተገኘው ምንድነው? ውጤቱ ምንድነው ሲባል እናንተን ባለጠጋ አደረገ። እግዚአብሔር የተመሰገነ ይሁን። ሞቱ ሕይወት ሰጠን። መከራው ባለጠግነትን አመጣልን። መንፈሳዊ ባለጠግነት፣ ዘላለማዊ ባለጠግነት፣ መርገምን ሁሉ የሻረ ባለጠግነት በእርሱ ድህነት፣ በእርሱ ጉስቁልና፣ በእርሱ መናቅ፣ በእርሱ መዋረድ እኔና እናንተ በኃጢአታችን ምክንያት condemned የነበርን፣ የተረገመን የነበርን፣ ለፍርድ የተወሰነን የነበርን ነፃነትን አገኘን፣ መፈታትን አገኘን፣ ዘላለማዊ የሕይወት ተስፋን አገኘን። ይህንን ነገር ባለፈው ሳምንት እንዳነበብኩላችሁ ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ በምታነቡበት ጊዜ በሕይወታቸው ዘመን ሁሉ ስለ ሞት ፍርሃት በፍርሃቱ ተውጠው ይኖሩ የነበሩትን ነፃ ለማውጣት ራሱ ስጋና ደም ለብሶ በስጋና በደም ተካፈለ። ይህን ያደረገው ለምንድን ነው ይላል? በሞት ላይ ስልጣን ያለውን ዲያብሎስን ድል ለማድረግ በሞትን ማስፈራሪያ አድርጎ የሰው ልጆችን ባሪያ አድርጎ ይገዛ የነበረውን ዲያብሎስን በሞት ገሎ ስልጣኑን ሽሮ ሕይወትን ለእኛ ለመስጠትና ከሞትና ከኃጢአት ፍርሃት ወይም ደግሞ ከሞት ፍርሃት ነፃ ለማውጣት ኢየሱስ ክርስቶስ የእግዚአብሔር ልጅ ወደ መቃብር ወረደ፣ እስከ ሞት ደረሰ። አሁን ጴጥሮስ ሲናገር ምንድን ነው የሚለው? ሞት ሊይዘው አልቻለም፣ የሞትን ኃይል እግዚአብሔር አቅልጦታልና። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ እስከ 8 በምታነቡበት ጊዜ በእግዚአብሔር መልክ ሲኖር ሳለ፣ በሌላ አነጋገር እሱ ራሱ መለኮት ሆኖ ሳለ፣ እሱ ራሱ እግዚአብሔር ሆኖ ሳለ፣ መሞት የማይገባ ሆኖ ሳለ፣ ፈጣሪ ሆኖ ሳለ ራሱን ሰው አድርጎ ከድንግል ተወልዶ የእኛን ሥጋ ነስቶ እኛን መስሎ በምድር ተንከራቶ በእኛ እጅ መስቀል ላይ ዋለ። በእኛ እጅ ተገረፈ፣ በእኛ እጅ ተዋረደ፣ በእኛ ቃላት ተዋረደ። ነገር ግን እግዚአብሔር ከስም ሁሉ በላይ የሆነ ስም ሰጥቶ፣ ከክብር ሁሉ በላይ የሆነ ክብር ሰጥቶ፣ ከስልጣን ሁሉ በላይ የሆነ ስልጣን ሰጥቶ ከሞት አስነሳውና በቀኙ አስቀመጠው። ዛሬ ያ የተናቀው ኢየሱስ፣ ያ የተዋረደው ኢየሱስ በእግዚአብሔር ቀኝ ተቀምጦ በስሙ ወንጌል ይሰበካል፣ ሰዎች ንስሐ ይገባሉ፣ ከኃጢአት እስራት ይፈታሉ። ከዚህ የበለጠ ጽኑ እስራት የለም ወገኖች። የኃጢአት እስራት፣ ጽኑ እስራት። በስሙ ወንጌል ይሰበካል፣ የሰው ልጆች ነፃ ይወጣሉ። በስሙ ለበሽተኞች ይጸለያል፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ስም በሽተኞቹን ነፃ ያወጣል። በስሙ ለአጋንንት ይጸለያል፣ አጋንንት ከሰዎች እየለቀቁ ይወጣሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ እግዚአብሔር
አሜን።
ይህንን ይናገራል። ባለፈው ሰኞ የነበረንን Bible study ታስታውሳላችሁ። ትናንትና post ያደረኩትን ፌስቡክ ላይ ለመከታተል እድል አግኝታችሁ ከሆነ በጣም የገረመኝ ነገር አለ። ጌታችን ኢየሱስ ክርስቶስን ይዘው ያስፈረዱበትና የገደሉበትን ሁኔታ ስትመለከቱ ዛሬ በእኛ ሀገርም በዚህ ከተማም በተለያዩ የዓለም ክፍሎች ይሄ kangaroo court የምንለው አይነት የውሸት የፍርድ ሂደት፣ የውሸት ወንጀል፣ የውሸት ምስክር፣ የውሸት ዳኝነት፣ ቅጥፈት የተሞላ፣ ክፋት የተሞላ፣ ተንኮል የተሞላ የፍርድ ሂደት ውስጥ አሳልፈው እንደገደሉ ታስታውሳላችሁ። ገረድ ራሷን ፖሊስ አድርጋ በር ከመጠበቅ አልፋ እነ ጴጥሮስን የመረመረችበት፣ የቤተ መቅደስ የጽዳት ሰራተኛ ኢየሱስ ክርስቶስን የእግዚአብሔርን ልጅ ለሊቀ ካህናቱ እንዴት እንዲመለስክለት ብሎ በፍርድ ፊት በዳኛ ፊት የቆመውን ጌታ በጥፊ ተነስቶ የሚመታበት፣ ያንን ውርደቱን፣ ያንን መናቁን፣ ያንን ያለፈበትን ስቃይና መከራ ስትመለከቱ ጴጥሮስ ዛሬ የሚናገረውን እያያችሁ ትገረማላችሁ። ሊያድናችሁ ነበር የመጣው፣ መሲህ ሆኖ ነበር የመጣው፣ ሊታደጋችሁ ነበር የመጣው፣ እግዚአብሔር ለእናንተ ነበር የላከው። እናንተ ግን የውሸት ምስክር አቁማችሁ ካንጋሮ በሆነ ፍርድ ቤታችሁ ውስጥ ዳኛውና ተራው ሰው በማይታወቅበት ሁሉም እየተነሳ በሚያንቦራጭቅበት ፍርድ ቤት ውስጥ ሰቅላችሁ እንዲገደል ፈረዳችሁበት። እግዚአብሔር ግን የሞትን ጣር አጥፍቶ ከሞት አስነሳው። ሞት ሊይዘው አልቻለም። እግዚአብሔር የተመሰገነ ይሁን። አስደናቂ ነገር ነው ወገኖች። ሞት ሊይዘው አልቻለም። ያንን ሁሉ probably ወደ 5,000 ወደ 3,000 የሚደርሱ ሰዎች ጭፍራ ይዘው የሄዱበት ምክንያት ምንድን ነው ብትሉ ወንጀሉን ትልቅ ለማድረግ ነው። የኢየሱስን ወንጀል አንዴ የዚህኛው ፍርድ ቤት፣ ሌላ ጊዜ ደግሞ ሌላኛው ፍርድ ቤት የሄደባቸው ፍርድ ቤቶች ውስጥ የውሸት ፍርድ ቤት ሆኖ የውሸት ምስክር ቆሞ የውሸት መርማሪዎች እየመረመሩ እንደዚያም እንኳን ወንጀል አልተገኘበትም። ነገር ግን ይሰቀል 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 የሚለውን የሕዝብ ጩኸት እውነት የሌለውን የሕዝብ ጩኸት ሰምተው የፖለቲካ ስልጣናቸውን ለማቆየት፣ የውሸት የክህነት ስልጣናቸውን ለማቆየት ኢየሱስ ክርስቶስን ገደሉት። ከገደሉት በኋላ ሬሳውን ሰርቀው ተነስቷል ብለው ሊያስወሩ ይችላሉ ብለው አንድ ሁለት ሰው ሊያንከባልለው የማይችለውን ድንጋይ አምጥተው መቃብሩ በር ላይ ዘጉበት። ይታያቸዋል። እንዳይነሳ አጥልቀው እየቆፈሩ አጥብቀው እየቀበሩ ነው በእነሱ ቤት። እሱ ብቻ አይደለም፣ በሆነ ምክንያት ድንጋዩ ቢንከባለል ያንን ያደረገ ሰው በወንጀል እንዲጠየቅ በዛ ድንጋይ ላይ ማህተም አድርገው አሸጉት መቃብሩ። እንደገና አጠለቁት፣ አሁንም ኢየሱስ እንዳይነሳ። እሱ ብቻ አይደለም፣ የሰለጠኑ ቦዲጋርዶችን መቃብር በር ላይ አስቀምጠው እንዳይነሳ፣ ከተነሳ እጁን እንዲይዙ፣ እንወስዳለን ብለው የሚመጡ ሬሳውን የሚወስዱ ሰዎች ቢመጡ እጃቸውን እንዲይዙ ለፍርድ እንዲያቀርቡ ኃላፊነት ሰጥተው አስቀመጧቸው። ኢየሱስ ክርስቶስ ሲነሳ ድንጋዩ በፊቱ መቆም አልቻለም። ኢየሱስ ክርስቶስ ሲነሳ ማህተሙ በቦታው ሊቀመጥ አልቻለም። ኢየሱስ ክርስቶስ ሲነሳ ቦዲጋርዶቹ በቦታው ሊገኙ አልቻሉም። ኢየሱስ ተነስቷል።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
የማንንም የፖለቲካ ስልጣን ጠይቆ አይነሳም። የትኛውም ፍርድ ቤት ሄዶ ይግባኝ ጠይቆ አይነሳም። ኢየሱስ ክርስቶስ የትኛውንም ዳኛ አቤቱታ አሰምቶ አይነሳም። እርሱ እግዚአብሔር ነው። እሱ ጌታ ነው። እርሱ ንጉሥ ነው። ራሱ ተነሳ። ድንጋዩም ተንከባሏል። መቃብሩ ተከፍቷል። የመግነዙ ጨርቅ እዛ አለ። እጅግ ብዙ ሰዎች መጥተው አረጋገጡ ኢየሱስ ክርስቶስ መነሳቱ። ያንን ሁሉ ወንጀሉን ኢየሱስ እንዳይነሳ አጥብቀው ያሰሩትን የቆጣጠሩትን ነገር ሁሉ አይታችሁ፣ ያለፈበትን ንቀት፣ መተፋት፣ መከራ፣ መገረፍ አይታችሁ ራእይ ምዕራፍ 1ን በምታነቡበት ጊዜ ባለ ራእዩ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ከሞት ስለተነሳው ጌታ ሞትን ድል ስላደረገው ጌታ ሲናገር የሚገርም ነገር ያቀርብልናል። እንዲህ ብሎ ይጀምራል ቁጥር 4 ላይ፣ ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ሰላምታ ሁሉ ተለወጠ ወገኖቼ። ከትንሣኤ በኋላ የተዋረደውን ጌታ፣ መከራ ውስጥ ያለፈውን ጌታ እንዳይነሳ ከመቃብር ቁልፍልፍ አድርገው አክብደው በጥንቃቄ የጠበቁትን ጌታ፣ ያን ሁሉ ግን ጥሶ የተነሳውን ጌታ፣ አባቱ ሕያው ያደረገውን ጌታ እዚህ ላይ ሲያስተዋውቀን ወይም ክርስቲያኖችን ሰላም ሲል የነበረው፣ ያለው፣ የሚመጣው፣ ከሙታን በኩር የሆነው፣ የነገሥታት ሁሉ ገዥና ንጉሥ የሆነው
አሜን።
ኢየሱስ ክርስቶስ ጌታ ነው የምንለው ለዚህ ነው። ሃሌሉያ!
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ከዛ ይቀጥላል። ለወደደን፣ ከኃጢአታችን በደሙ ላጠበን፣ በመንግስትም ለአምላኩና ለአባቱ ከዘላለም እስከ ዘላለም ድረስ፣ ይቅርታ፣ ካህናትም እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን ይላል።
ሃሌሉያ።
እነሆ ከደመና ጋር ይመጣል፣ ዓይኖቹም ሁሉ የወጉት ጭምር ያዩታል።
አሜን።
ኢየሱስ ተነስቷል ስንል በመንፈስ አይደለም የተነሳው፣ ተሰውሮ አይደለም የተነሳው፣ ሳይታይ አይደለም የተነሳው። ወይም ደግሞ የክርስትናን ሃይማኖት እንፍጠር ብለው በፍልስፍና የላቁ፣ በትምህርተ መለኮት የላቁ ሰዎች አንድ ላይ መጥተው ያዋቀሩት ነገር አለ። በኢየሱስ ክርስቶስ ሞትና ትንሣኤ ላይ የቆመ እውነት ነው ክርስትና።
አሜን።
ስለዚህ ትንሣኤው የሥጋ ትንሣኤ ነው። ስለዚህ ትንሣኤው እውነተኛ ትንሣኤ ነው።
አሜን።
ስለዚህ ትንሣኤው ሰዎች የመሰከሩት ትንሣኤ ነው።
አሜን።
መከራ እውነተኛ መከራ ነበረ። ጎኑ ተወግቷል፣ እጆቹ ተወግተዋል፣ እግሮቹ ተወግተዋል። ሰዎች ዳሰውታል። ቶማስ ዳሶታል ጌታ ኢየሱስን። የደረሰበት ነገር ሁሉ በእርግጥ የተደረገበት ነገር ነበረ። ነገር ያንን ሁሉ ውርደት አሳልፎ የእግዚአብሔር ልጅ ዛሬ ሕያው ሆኗል። አሁን የነገሥታት ንጉሥ ነው። አሁን የጌቶች ጌታ ነው። እንደ ካህን ደግሞ እንደ እግዚአብሔር በግ ደግሞ ከኃጢአታችን ሁሉ በደሙ ያነጻን፣ ከወገን ከነገድ ከቋንቋ ለአባቱ ቅዱሳን ካህናት አድርጎ የመረጠን፣ ታሪካችንን የቀየረ፣ አድራሻችንን የቀየረ ሕያው ጌታ ነው።
አሜን።
እግዚአብሔር ለዘላለም ይባረክ። ስለዚህ ምን አለ ዮሐንስ? ላዳነን፣ በደሙ ላነጻን፣ ለአባቱ ካህናትም ነገሥታትም አድርጎ ለመረጠን ለእሱ ከዘላለም እስከ ለዘላለም ምን ይሁን?
ክብር ይሁን።
ክብር ይሁን።
አሜን።
የተዋረደውና ሞትን ድል አድርጎ የተነሳው ኢየሱስ ክብር የሚገባው ጌታ ነው።
ሃሌሉያ።
እግዚአብሔር አብ ሲመሰክር ደግሞ እንደዚህ ብሎ ይናገራል። ቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ God Lord God
ሃሌሉያ።
ምን አለ? ስለዚህ ጌታ ሲናገር፣ ለዚህ ጌታ ምስክርነቱን ሲሰጥ እኔ አልፋና ኦሜጋ ነኝ አለ።
ኢየሱስ።
እግዚአብሔር የተመሰገነ ይሁን። ከዚያ በኋላ ቁጥር 12ን በምትመለከቱበት ጊዜ ዮሐንስ የሚገርም ነገር ይናገራል። በዚያ ቀን በጌታ ቀን በመንፈስ ነበርኩ ይልና ፍጥሞ በምትባል ደሴት ላይ ብቻውን ተጥሎ ባለበት በዚያ ሁኔታ ለአምልኮ ራሱን የሰበሰበ ይመስላል። ጌታን ለማሰብ ጊዜ የለየ ይመስላል። በትንሣኤ ቀን፣ በፋሲካ ቀን፣ በዚያ የድል ቀን ዮሐንስ ብቻውን ጌታን እያሰበ ባለበት የናዝሬቱ ኢየሱስ፣ ከጥቂት ዓመታት በፊት ሞቶ የነበረው ኢየሱስ፣ ዛሬ ግን በአባቱ ቀኝ ያለው ኢየሱስ ዮሐንስ ባለባት በዛች ብቻውን ባለባት ደሴት ላይ መጣና ይናገረው ጀመረ። የሚናገረው ድምፅ ከየት እንደሚመጣ ለማየት ዞር በሚልበት ጊዜ ያየውና የተመለከተው መልአክ እምቢልታ እየነፋ ሲጮህ አይደለም። ወይም ደግሞ ድንገት ዮሐንስን በዛ በደሴት ላይ ሊጠይቅ የመጣ አንድ አገልጋይ መጥቶ ዮሐንስን እያናገረ አይደለም። የናዝሬቱን ኢየሱስን በክብር ዙፋን ላይ ተቀምጦ አየው። ከራስ ፀጉሩ ጀምሮ አየሁት ይላል። ፀጉሩ እንደ በረዶ ነበረ። የዘላለም እውቀቱን፣ የዘላለም ጥበቡን፣ መለኪያ የሌለው ዳርቻ የሌለው ጥበብና እውቀቱን ያመለክታል። ዓይኖቹ እንደ እሳት ነበልባል ነበሩ። ሁሉን ያቀልጣሉ፣ ሁሉን ይመረምራሉ። ማንም በእሱ ፊት ሊቆም አይችልም። ከአፉ ውስጥ የሚወጣውን ሰይፍ አየሁ ይላል። ከአፉ ውስጥ የሚወጣው በግራና በቀኝ በሁለቱም በኩል የተሳለ ሰይፍ የመሰለ። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደሚናገር የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ከኢየሱስ አንደበት የሚወጣው ያንን አየሁ ይላል። ከዛ በኋላ በደረቱ ላይ ያደረገውን ያያል። ከዛ በኋላ በእግሩ ላይ ያለውን ያያል። አያችሁ፣ ዮሐንስ የሚያስታውሰው ነገር አለ። ብዙ መልካም ቀኖችን ከጌታ ጋር ያስታውሳል። ያንን የመከራ ጊዜም ከጌታ ጋር ያስታውሳል። አሁን ጌታ ካረገ በኋላ ደግሞ እሱ የሚቀበለውን ሌሎች ወገኖች የሚቀበሉትን መከራ ያስታውሳል። በእስያ ውስጥ ያሉት ሰባት አብያተ ክርስቲያናት የሚያልፉበትን መከራ ያስታውሳል። ዛሬ ደግሞ ብቻውን ተጥሏል፣ መከራውን ያስባል። በመከራ ሁሉ ተከቦ ግን የሚያስበው ምን ነበረ ካላችሁ፣ ከሞት የተነሳውን ጌታ፣ ሕያው የሆነውን ጌታ፣ በክብር የሚኖረውን ጌታ።
አሜን።
በዛን ጊዜ ኢየሱስ ተገለጠለት።
አሜን።
ሲገለጥለት ውርደት እንደተዋረደ ሆኖ አይደለም፣ ተጎሳቁሎ አይደለም፣ ብቸኛ ሆኖ አይደለም፣ ስጋ ለብሶ አይደለም፣ የተገረፈበትን ደም እያንጠባጠበ አይደለም። በክብር ተሞልቶ ተገለጠለት። በስልጣን ተሞልቶ ተገለጠለት። ባየው ጊዜ ዮሐንስ እንደሞተ ሰው ሆኖ በፊቱ ወደቀ። በሌላ አነጋገር ያ የተዋረደው ኢየሱስ፣ ያ ሞት ያልያዘው ኢየሱስ፣ ዛሬ በአባቱ ቀኝ በክብር የሚኖረው ኢየሱስ ስግደታችን የሚገባው፣ አምልኳችን የሚገባው፣ ምስጋናችን የሚገባው፣ በፊቱ ዝቅ ዝቅ ብለን እንደ ሞተ ሰው እግሮቹ ላይ ወድቀን ልናመልከው ልንሰግድለት የሚገባው የተገባው ጌታ ነው። ስለዚህ ነው ራእይ ምዕራፍ 5 እና 6 7ን በምታነቡበት ጊዜ የምታዩት ነገር በሙሉ ምስጋና ነው። ሞቶ ለነበረው አሁን ሕያው ለሆነው፣ በ24ቱ ሽማግሌዎች መካከል ላለው 24ቱ ሽማግሌዎች ዘውዳቸውን እያወለቁ እግሩ ስር የሚያስቀምጡለት፣ መላእክቱ ቀንና ሌሊት ሳያቋርጡ ለሚሰግዱለት ለኢየሱስ ክብር፣ ኃይል፣ ምስጋና፣ ጥበብ፣ ውዳሴ ይገባል ይላል። ኢየሱስ ክርስቶስን ሞት አልያዘውም። እርሱ ሕያው ነው። እርሱ ተነስቷል። እርሱ በክብር ይኖራል። ለሚመጣው አለ ደግሞ ዮሐንስ ይመጣል፣ በመላእክት አጀብ ይመጣል፣ የወጉት ሁሉ ይመለከቱታል። ዛሬ በሕይወት ላይኖሩ ይችላሉ፣ ይነሳሉ። የሥጋ ትንሣኤ ለሁሉም የሰው ልጅ የሚደርስ ያኔ ያዋረዱት፣ የወጉት፣ የናቁት፣ የተፉበት ሁሉ ያዩታል። ሲያዩት ረዳት የሌለው አንድ ምስኪን ድሃ ሆኖ አይደለም የሚታየው። ማንም በፊቱ ሊቆምበት የማይችል የከበረ ጌታ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ጌታ፣
አሜን ሃሌሉያ ኢየሱስ።
ፀሐይ በሙሉ ኃይሏ ስታበራ እንዳለው ብርሃን አይነት ባለ ብርሃን ውስጥ የሚገኝ ጌታ በእንደዛ አይነት ክብር፣ በእንደዛ አይነት ስልጣን፣ በእንደዛ አይነት ማዕረግ ነው የሚያዩት ያን ጊዜ። ስለዚህ ዛሬ እኔና እናንተ የትንሣኤን ቀን አንድ ላይ እንደዚህ ተሰብስበን ስናስብና በዚህ ቀን እግዚአብሔርን ስናመሰግን ጌታ ኢየሱስ ክርስቶስ ስለ እኔ የሰራውን ስለ እናንተ የሰራውን እያሰብን ብቻ ሳይሆን ያ የሰራው የኛ ድል እንደሆነ የኛ ትንሣኤ እንደሆነ እያሰብን ጭምር ነው። እውነት ነው። ስንጠመቅ ይህንን መስክረናል። ከኢየሱስ ጋር ሙተን ከኢየሱስ ጋር መነሳታችንን መስክረናል። ይሄ ግን ከዛ ritual በላይ ነው ወገኖቼ። የኢየሱስ ክርስቶስ ሞት ሞቴ ነው ማለት፣ የኢየሱስ ክርስቶስ የኔ ትንሣኤ የኔ ትንሣኤ ነው ማለት፣ የኢየሱስ ክርስቶስ ሕይወት የኔ ሕይወት ነው ማለት፣ የኢየሱስ ክርስቶስ ድል የኔ ድል ነው ማለት ወገኖቼ ይሄ የዘላለምን ሕይወት ምስጢር፣ የዘላለምን የሕይወት ተስፋ ምስጢር eternal hope ምን ማለት እንደሆነ የገባው ሰው ብቻ ነው የሚረዳው። ያን ሁሉ ኢየሱስ አመጣ በሞቱ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ይህንን ቃል ይዛችሁ እንድትመለሱ እፈልጋለሁ። ሞት ሊይዘው አልቻለም። አንቺንም አንተንም ሞት ሊይዘን አይችልም።
አሜን።
እንደ ሰው ስጋ እንደለበሰ ሰው ወደ መቃብር ልንሄድ እንችላለን። እየፈራን ግን አንሄድም። እንደ ሰው ወደ መቃብር ልንወርድ እንችላለን። እየፈራን እየተሳቀቅን ከዚህ በኋላ የኔ ነገር አከተመ እያልን አንሄድም። ከመቃብር በኋላ ሕይወት እንዳለ እያወቅን ነው የምንሄደው። ሌላ ሕይወት፣ ሌላ ዘላለማዊ ሕይወት፣ ሌላ ዘላለማዊ ኑሮ እንዳለ እያሰብን፣ ከጌታ ጋር እንደምንኖር እያሰብን፣ ከዚህ ስጋ እንደምንለይ እያሰብን፣ ይህን መከራ እንደምንተው እያሰብን፣ ልቅሶ፣ ጥርስ ማፋጨት፣ ሐዘን በሌለበት እንባ በሌለበት አገር ከአምላካችን ጋር እንደምንኖር እያሰብን ነው የምንሄደው።
አሜን።
የሞት ኃይል ሊይዘን አይችልም። ስለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ ምዕራፍ 12 ላይ እንደዚህ ብሎ የሚናገረው። እግዚአብሔር ለዘላለም የተመሰገነና የተባረከ ይሁን። ይቅርታ፣ ምዕራፍ 8 ከቁጥር 1 እስከ 3 ያለው እንደዚህ ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ዛሬ ኩነኔ የለባቸውም። በክርስቶስ ላሉት፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጎኛል?
አርነት አውጥቶ
አርነት አውጥቶኛል። የኃጢአት ሕግ ውጤቱ ሞት ነው። ኃጢአት ሁል ጊዜ guilty conscience የበደለኝነት ስሜት ያመጣል፣ ያሳቅቃል፣ ያሸማቅቃል፣ ያዋርዳል። Ultimately ወደ ሞት ያደርሳል። ኢየሱስ ክርስቶስ በትንሣኤ ያደረገውን ሲናገር ግን ጳውሎስ እንደዚህ ነው ያለው፣ የኃጢአትን ኃይል አሸንፏል። ለኃጢአት የሚገባውን መስዋዕትነት ከፍሏል። በኃጢአት ምክንያት የሚመጣውን ሞትም አሸንፏል። ስለዚህ የሞትን ኃይል አንፈራውም። ለምን ቢባል ከኃጢአትም ከሞትም ኃይል ምን ሆነናል? አርነት ወጥተናል። እግዚአብሔር የተመሰገነ ይሁን።
ያንን ሕይወት ሰጠን፣ ያንን በር ከፈተ፣ ያንን ድል አጎናጸፈ። ስለዚህ ለእኔና ለእናንተ ትንሣኤ በዓመት አንድ ጊዜ የሚመጣ ነገር ብቻ ሳይሆን በየቀኑ የምንለማመደው ነገር ነው። ዛሬም ትንሣኤ ነው፣ ነገም ትንሣኤ ነው፣ ከነገ ወዲያም ትንሣኤ ነው፣ በየቀኑ ትንሣኤ ነው፣ በየሳምንቱ፣ በየወሩ፣ በየዓመታቱ ትንሣኤ ነው። ለምን ቢባል የትንሣኤውን ጌታ ተደግፈን፣ የትንሣኤውን ጌታ እያመለክን፣ የትንሣኤውን ጌታ እየተከተልን፣ በትንሣኤ የተገኘውን ተስፋ ይዘን የምንኖር ስለሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ ሞት ሊይዘው አልቻለም። እግዚአብሔር አብ የሞትን ጣር አጥፍቶ አስነሳው። የሞት ጣር፣ የሞት ኃይል፣ የሞት ጉልበት destroyed ሆኗል፣ ቀልጧል፣ ተፈረካክሷል፣ ውሃ ሆኗል፣ መናኛ ሆኗል፣ ከንቱ ሆኗል። እግዚአብሔር የተባረከ ይሁን። እንጸልይ። እግዚአብሔር ለዘላለም የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ሞትና ትንሣኤ፣ በመከራው፣ በጉስቁልናው፣ በዚያ መስዋዕትነቱ እኔና እናንተ እንደዚህ ያለ የከበረ ተስፋ አገኘን። የሁላችንን በደል በሱ ላይ አኖረ ይላል ኢሳይያስ። እግዚአብሔር የሁላችንን በደል በሱ ላይ አኖረ። የሁላችንን በደል ተሸክሞ ለመስቀል ሲሄድ በሸላቾቹ ፊት ዝም ብሎ እንደሚጎተት በግ አፉን ሳይከፍት፣ ይግባኝ ሳይጠይቅ፣ ግፍ አትፈጽሙብኝ ሳይል ያንን አሰቃቂ የመከራ ጽዋ ተጋፈጠው። እረኛ እንደሌላቸው ቦታ በጎች የተቅበዘበዝነውን እኛን ለመሰብሰብ፣ ቁስላችንን በቁስሉ ለመፈወስ፣ በመገረፉ ቁስል ደህንነት ፈውስ እንዲሆንልን የእግዚአብሔር ልጅ በዛ ሁሉ መከራ ውስጥ አለፈ። መጨረሻ ግን እግዚአብሔር የዘላለም ንጉሥ እግዚአብሔር አብ የሞትን ጣር አጥፍቶ ኢየሱስ ክርስቶስን ሕያው አደረገው። ሞት ሊይዘው አልቻለም። ስለዚህም ኢየሱስ በዛ በተነሳበት ቀን ምን አለ? ሞት ሆይ መውጊያህ የት አለ? ማሸነፍህ የት አለ? ድል መንሳትህ የት አለ? ዮሐንስም ሲናገር የሞትንና የሲኦልን ቁልፍ ቀምቷል፣ ወስዷል አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በሰማይና በምድር ከፍ ከፍ ይበል። እርሱ ንጉሥ ነው። እርሱ ጌታ።